ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። የ20ኛው የዓለም አትሌቲክስ ሻምፒዮና አሁንም መደረጉን ቀጥሎ ይገኛል። ኢትዮጵያውያን እንግዲህ የወርቅ ሜዳሊያ ያገኙበታል ተብሎ የታሰቧቸው ውድድሮች እንግዲህ ሳይጠበቁ ከወርቅ ሜዳሊያው ዝርዝር ውጭ እየሆንን እንገኛለን። ትናንትናም ሲጠበቅ የነበረው የ3000 ሜትር የመሰናክል ውድድር በተለይ ኢትዮጵያ የወርቅ ሜዳሊያና ሌሎችም የሜዳሊያ ሰንጠረዥ ውስጥ ትገባበታለች ተብሎ ሲጠበቅ የነበረ ውድድር ነው። ነገር ግን ሳይሳካ ቀርቷል። የዓለም አትሌቲክስ ሻምፒዮናን በተመለከተ አንዳንድ መረጃዎችን ወደ እናንተ እናደርሳቸዋለን። ከዛ በተጨማሪ ትልልቆቹን የአውሮፓ ክለቦች የተመለከቱም እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። እናንተ ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። የሀገር ውስጥ መረጃዎቻችንን በማስቀደም እንጀምር። ውድ ቤተሰቦቻችን፣ በዓለም አትሌቲክስ ሻምፒዮና በቶኪዮ እየተደረገ በሚገኘው እስካሁን እንግዲህ አምስት ለሜዳሊያ በተጠበቅንባቸው የፍጻሜ ውድድሮች እንግዲህ የወርቅ ሜዳሊያን ማግኘት ሳንችል ቀርተናል። እኛ ኢትዮጵያውያን በተለይ እንግዲህ በአትሌቲክሱ ዘርፍ በደንብ የምንታወቅበት ስፖርት እንደሆነ ይታወቃል እና በተለይ በረጅም ርቀቶች እንግዲህ ተደጋጋሚ የወርቅ ሜዳሊያዎችን በማምጣት የምንታወቅባቸው ውድድሮች አሁን ላይ ይህንን እንግዲህ መድገም እየተሳነን እንደሆነ በድጋሚ ተመልክተናል። በቶኪዮ ዓለም ሻምፒዮና ላይ ይህንን ነገር እየተመለከትን ነው የምንገኘው። እስካሁን ኢትዮጵያ የወርቅ ሜዳሊያ ማግኘት አልቻለችም። የተለያዩ ውድድሮች ላይ ግን የምንጠበቅባቸው ውድድሮች ጭምር ከዚህ በፊት የተደረጉ አሉ። ትላንትና ለምሳሌ የ3000 ሜትር መሰናክል እንግዲህ ውድድር ትላንትና ተደርጓል። በእርግጥ ይሄ እንግዲህ ከቅርብ ጊዜያቶች ወዲህ የኢትዮጵያውያን እየታወቅን የመጣንበት በተለይ ለሜቻ ግርማ የዓለም ሪከርድን ጭምር የሰበረበት ርቀት እንደሆነ ይታወቃልና ሶፊያን ኤልባካሊ ግን በትልልቅ ውድድሮች በዓለም አትሌቲክስ ሻምፒዮናና እንዲሁ ደግሞ በኦሎምፒክ መድረክ ተደጋጋሚ ድሎችን ማግኘት የቻለበት ውድድር እንደሆነ ይታወቃልና ትላንትናም ከለሜቻ ግርማና ከሌሎች ኢትዮጵያውያን ተወዳዳሪዎች ጋር የሚጠበቅ አይነት ፉክክር ያደርጋል ተብሎ ሲጠበቅ ነበር። ሳሙኤል ፍሬውም በዚህ ዓመት በጣም ፈጣን ከሚባሉ ሩጫዎች መካከል ካደረጉ መካከል የሚጠቀስ ነውና እሱም እንግዲህ ተስፋ ተጥሎበት የነበረው ሌላኛው ኢትዮጵያዊ አትሌት ነበር። ቢያንስ ቢያንስ በዚህ ዝርዝር ውስጥ እንግዲህ የወርቅ ሜዳሊያውን ልናገኝ እንችላለን፣ ካልሆነ ግን ሜዳሊያ ዝርዝር ውስጥ እንደምንገባ ግን በርካቶች በጉጉት የሚጠብቁት ውድድር እንደነበር ትላንትና ተመልክተናል። ነገር ግን ሳይሳካ ቀርቷል። ውድድሩን እንግዲህ ኢትዮጵያ ማሸነፍ አልቻለችም። የደረጃ ሰንጠረዥ ውስጥም ከ1 እስከ 3ም መግባት ያልቻልንበት ውድድር ሆኖ ተጠናቋል። ትላንትና የተደረገው የ3000 ሜትር መሰናክል ውድድር ኤልባካሊም ትናንትና ሽንፈት ገጥሞታል። ሁለተኛ ደረጃን ይዞ ነው ያጠናቀቀው። ባለፉት ሁለት የዓለም አትሌቲክስ ሻምፒዮኖች አሸናፊ መሆን ችሎ ነበር። በኦሪገን አሜሪካና እንዲሁ ደግሞ በሃንጋሪ ቡዳፔስት የተደረገው ውድድር ላይ ሻምፒዮን ነበር። ሃትሪክ ይሰራል ተብሎም ሲጠበቅ ነበር። ነገር ግን ሳይሳካለት ቀርቷል። በመጨረሻው መስመር ላይ ነው እንግዲህ ተሸንፎ ሁለተኛ ደረጃን ይዞ ያጠናቀቀው። ኢትዮጵያ እንግዲህ በዚህ ውድድር ላይ በሳሙኤል ፍሬው አራተኛ ደረጃን፣ ከዛ በተጨማሪ በለሜቻ ግርማ ስድስተኛ ደረጃን እና በጌትነት ዋላ 14ተኛ ደረጃን ይዘን ነው በዚህ ውድድር ላይ ያጠናቀቅነው። ኢትዮጵያ እንግዲህ አሁን በሁለት ብርና በአንድ ነሐስ ሜዳሊያ ከዓለም 10ኛ ከአፍሪካ ደግሞ ሶስተኛ ደረጃ ላይ የተቀመጥንበት ውድድር ሆኗል። ኬንያ ከአፍሪካ አንደኛ ናት። ሁለት ወርቅና እንዲሁ ደግሞ ሁለት ነሐስ ሜዳሊያዎችን ማስመዝገብ ችላለች። በትላንትናውም እንዲሁ በ3000 ሜትር መሰናክል ውድድርም ሶስተኛ ደረጃን ይዞ ያጠናቀቀው የኬንያው አትሌት ነው። ከዛ በተጨማሪ ግን በማራቶንና በ10,000 ሜትር የሴቶች ውድድር ደግሞ ኬንያ የወርቅ ሜዳሊያ ማምጣቷ የሚታወስ ነው። ታንዛኒያ እንዲሁ አንድ ወርቅ ሜዳሊያን በማምጣት ሁለተኛ ደረጃ ላይ ተቀምጣለች ከአፍሪካ። በአንጻሩ ኢትዮጵያ ሶስተኛ ደረጃ ላይ ነው የምትገኘው፣ ሁለት የብርና አንድ የነሐስ ሜዳሊያን በማስመዝገብ እንግዲህ ኬንያ በዓለም የደረጃ ሰንጠረዥም ከአሜሪካ በመቀጠል ሁለተኛ ደረጃ ላይ የተቀመጠች ሀገር ሆናለች። ከአትሌቲክሳችን ወጣ እንበልና እንዲሁ ደግሞ የእግር ኳሳችንን ጉዳይ ደግሞ እንመልከት። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ፊፋ የግብጽ ብሔራዊ ቡድን ላይ ውሳኔ እንደሚያሳልፍ ማሳወቁን የገለጸው። የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ ከግብጽ ጋር በተደረገው ጨዋታ የስነ ምግባር ጥሰት ተፈጽሟል በሚል ለፊፋ ቅሬታ ማቅረባችን የሚታወስ ነው። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን በትላንትናው ዕለት በሰጡት አስተያየትም የሁላችንም መገለጫ የሆነው ብሔራዊ መዝሙራችን ክብር ተነክቷል ሲል ነው ባህሩ ጥላሁን የተናገረው። ፊፋ ጉዳዩን በአንክሮ እንደሚመለከተውና ውሳኔ እንደሚያሳልፍም በላከው መልእክት ላይ አሳውቆናል ሲል ነው የገለጸው። የፊፋ የሕግ ክፍል የዲሲፕሊን ሕግ ጥሰቱን አስመልክቶ በግብጽ ብሔራዊ ቡድን ላይ ቅጣት እንደሚያስተላልፍ አስታውቋል ብሏል አቶ ባህሩ ጥላሁን። የግብጽ ብሔራዊ ቡድን የገንዘብ ቅጣት ወይም ደግሞ ያለ ደጋፊ የመጫወት ቅጣት እንደሚጠብቃቸው ጭምር ነው በርከት ያሉ ዘገባዎች እየወጡ የሚገኙት። እንግዲህ በዓለም ዋንጫ የማጣሪያ ጨዋታ ኢትዮጵያ ከግብጽ ጋር በካይሮ ባደረገችው ጨዋታ ላይ እንግዲህ የኢትዮጵያ ሕዝብ ብሔራዊ መዝሙር በሚዘመርበት ሰዓት እንግዲህ የግብጽ ደጋፊዎች ሜዳውን ሲረብሹ እንደነበር እና መዝሙሩ እንዳይሰማም ሲያደርጉ እንደነበር በርካቶች የሚያስታውሱት ጉዳይ ነውና በዚህ ምክንያት ነው እኛም ቅሬታ አቅርበን ለፊፋ ደብዳቤ ልከን እንደነበር የሚታወሰው። አሁን ላይ የቅጣት ውሳኔ ሊተላለፍባቸው እንደሆነ የሚያሳዩ መረጃዎች ናቸው በስፋት እየወጡ የሚገኙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ ቤተሰቦቻችን፣ ማንቸስተር ዩናይትድን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። እንግዲህ በማንቸስተር ዩናይትድ ቤት በተለይ በዚህ ሳምንት በማንቸስተር ሲቲ በመሸነፋቸው ምክንያት እንግዲህ ትልልቅ ነገሮች እየተነሱ እንደሆነ ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ የገጠመው ችግር በአጨዋወት ዘይቤ ምክንያት የመጣ ነው የሚል እምነት በጭራሽ እንደሌለው ነው እየተገለጸ የሚገኘው። እንግዲህ በምጠቀመው የጨዋታ system ነው ማንቸስተር ዩናይትድ እንደዚህ አይነት ችግሮች የገጠሙት ብሎ በጭራሽ አያምንም አሰልጣኝ ሩበን አሞሪም። አሰልጣኙ እንግዲህ ክለቡ የገጠመው ችግር በቡድኑ አስተሳሰብ ምክንያት የመጣ ነው የሚል እምነት እንዳላቸውና እንዲሻሻል እንደሚፈልጉም ጭምር ነው እየተገለጸ የሚገኘው። በተለይ ከማንቸስተር ሲቲ ጋር በነበረው ሽንፈት በኋላ አሰልጣኙ ሲናገሩ አጨዋወቴን አልቀይርም ሲሉ በድጋሚ ማረጋገጣቸው የሚታወስ ጉዳይ ነው። አሰልጣኝ ሩበን አሞሪም በዘንድሮ የውድድር ዘመን እንግዲህ የቡድኑን እንቅስቃሴ ተሻሽሏል የሚል እምነት እንዳላቸው ነው የሚናገሩት። እንግዲህ የክለቡ ኃላፊዎች በበኩላቸው ለአሰልጣኝ ሩበን አሞሪም ድጋፍ ማሳየታቸውን እየቀጠሉ ይገኛሉ ብሏል ፋብሪዚዮ ሮማኖ። እንግዲህ አሰልጣኝ ሩበን አሞሪምም አሁንም ማንቸስተር ዩናይትድ መሻሻሉን እየቀጠለ እንደሆነ፣ ሜዳ ላይ ውጤቱ ያንን ነገር አያሳይ እንጂ በእንቅስቃሴ ረገድ ግን የተሻሉ ነገሮች እንዳሉ እያሰበ እንደሚገኝና ያንን ነገር እንደሚረዳ ነው ሀሳቡን የሰጠው። ነገር ግን እነ ሮይ ኪን፣ እነ ማይክ ሪቻርድስ ሀሳባቸውን ሲሰጡ ማንቸስተር ዩናይትድ የመሻሻል ምንም አይነት ፍንጭ እያሳየ አይደለም የሚሉ አይነት ሀሳቦችን የቀድሞ ተጫዋቾች፣ አሁን በተንታኝነት እየሰሩ የሚገኙ ሰዎች ሀሳቦቻቸውን እየሰጡ ይገኛሉ። ጥያቄ የሌለው ነገር ማንቸስተር ዩናይትድ በሙከራዎች ረገድ ዘንድሮ የተሻሻለበት ዓመት እንደሆነ ምንም ጥያቄ የለውም የጎል እድሎችን በመፍጠር። ነገር ግን በተፈጠሩት የጎል እድሎች ልክ ግን ጎሎችን ማስቆጠር እየተቻለ እንዳልሆነ ደግሞ በግልጽ የሚታይ ጉዳይ ነው። 71 ሙከራዎችን አድርጎ በክፍት ጨዋታ አንድ ጎል ብቻ ማስቆጠር እንግዲህ ከባድ ቁጥር እንደሆነ መረጃዎች ያሳያሉ። ምክንያቱም ማንቸስተር ዩናይትድ ከክፍት ኳስ ጎል ያስቆጠረው በርንሌ ላይ ብሪያን ኤምቤሞ ያስቆጠረው ብቸኛ ጎል ነው። ሌሎች በአጠቃላይ አራት ጎሎችን ነው በፕሪሚየር ሊግ የውድድር ዓመት ላይ ያስቆጠረው። ሁለቱ ጎሎች የተጋጣሚ ተጫዋቾች ራሳቸው ላይ ያስቆጠሩት ነው። አንዱ ብሩኖ ከቆመ ኳስ በፍጹም ቅጣት ምት ያስቆጠረው ነው። ከክፍት ጨዋታ የተቆጠረው ብሪያን ኤምቤሞ ያስቆጠረው ብቻ ነው እና 71 ሙከራዎችን በፕሪሚየር ሊግ አድርጎ አንድ ብቻ ጎልን ከቆመ ኳስ አንድ ጎልን ብቻ ከክፍት ጨዋታ ማስቆጠር ከባድ ቁጥር እንደሆነ ቢገለጽም ነገር ግን የጎል እድሎችን በመፍጠርና ተደጋጋሚ ሙከራዎችን በማድረግ ግን ዩናይትድ የተሻለ የውድድር ዓመትን እያሳለፈ እንደሆነ ግልጽ ነው። አሰልጣኝ ሩበን አሞሪምም ጨዋታው ላይ በጣም መሻሻሉን የሚያሳይ ነገሮች እንዳሉ፣ ነገር ግን ውጤቱ ያንን እንዳልገለጸላቸው ነው አሰልጣኝ ሩበን አሞሪም የሚያምኑት። ነገር ግን አሁንም ቢሆን ከክለቡ ሰዎች ግን ድጋፍ እንዳላቸው ነው የሚገለጸው። ሩበን አሞሪም ይናገራል። ለደጋፊዎች ማስተላለፍ የምፈልገው መልእክት ቢኖር ያለኝን ሁሉ እንደምሰጥ ቃል እገባለሁ ሲል ነው ሩበን አሞሪም የተናገረው። ለክለቡ ምርጥ ነው ብዬ የማስበውን ሁሉ አደርጋለሁ ሲል ነው ሩበን አሞሪም የተናገረው። ያ የሁል ጊዜም መልእክቴ ነው። በተረፈ ግን ምንም ማድረግ የምችለው ነገር የለም ሲልም ጭምር ነው የተደመጠው። ስለሆነም እዚህ እስካለሁ ድረስ የተቻለኝን ነገር በሙሉ አደርጋለሁ ሲልም ነው የተደመጠው። ጨዋታዎችን ማሸነፍ እፈልጋለሁ፣ ከደጋፊው በላይ ነው እየተሰቃየሁ የምገኘው ሲልም ጭምር ነው አሰልጣኝ ሩበን አሞሪም የተናገረውና አሁን ላይ ምንም ማድረግ እየቻልኩ አይደለም፣ ነገር ግን ያለኝን ሁሉ ግን ለደጋፊዎች ለመስጠት ግን ቃል እገባለሁ ሲልም ጭምር አሰልጣኝ ሩበን አሞሪም እንግዲህ ተናግሯል። ቀደም ብዬ እንደገለጽኩላችሁ ግን አሰልጣኙ አሁንም ቢሆን የክለቡ ሰዎች ድጋፍ እንዳለው ግን በትልልቅ ሚዲያዎች ላይ እየተገለጸ ይገኛል። ፋብሪዚዮ ሮማኖ ከማንቹሪያን ደርቢ መልስም እንግዲህ የሩበን አሞሪምን ጉዳይ ሲጠየቅ ምላሹን ሲሰጥም ሰር ጂም ራትክሊፍ እሁድ እንግዲህ መገኘቱ በጣም ትልቅ መልእክት ነው፣ ከቡድኑ ጋር ቅርብ መሆኑንና ሁሉም ለዚህ ጉዳይ መፍትሄ እንዲረዱም ይፈለጋል ተብሎ እንደሚጠበቅ ነው የሚያሳየው። አሁን ባለው ሁኔታ ደስተኛ አይደሉም። ሆኖም ግን እንግዲህ ስለ ሩበን አሞሪም አዎንታዊ መልእክት ማስተላለፋቸውን ቀጥለዋል። ይህንን ቡድንም ሊያሻሽል የሚችለው ሰው እሱ እንደሆነ ያምናሉ ነው እየተባለ የሚገኘው። ማንቸስተር ዩናይትድ ክለቡን ለመለወጥ ትክክለኛው ሰው ሩበን አሞሪም መሆኑን አምኖ መቀበሉን ነው እየገለጸ የሚገኘው። ምንም እንኳን አመርቂ ውጤት ባይታይም በክለብ ውስጥ ግን እድገት አለ የሚል ስሜት መኖሩ ነው እየተገለጸ የሚገኘው። በተለይ ደግሞ እንደ ማቲያስ ኩኛህና ሜሰን ማውንት ያሉ ተጫዋቾች መጎዳታቸው ደግሞ እንዲሁ ክሪስ ዊለር እንደተናገረው ከሆነ ከግምት ውስጥ ገብቶለታል አሰልጣኝ ሩበን አሞሪም። ስለዚህ አሁንም ቢሆን መሻሻሎችን እንደሚያሳይ ጭምር ነው የሚያምኑት። ስለዚህ በክለቡ የሚቆይበት እድል በጣም ሰፊ እንደሆነ ነው እየተገለጸ የሚገኘው። ነገር ግን ቀጣዩም የቼልሲ ጨዋታ በጣም ትልቅ impact ሊኖረው እንደሚችል ይታመናል። ምናልባት ያ ጨዋታ ደግሞ አሁንም ለማንቸስተር ዩናይትድ ሌላ ሽንፈትን ይዞ የሚመጣ ከሆነ በጣም በትልቁ ጥያቄዎች መነሳታቸው አይቀሬ ነው የሚሆኑት። የፖርቱጋሉ ክለብ ቤኔፊካ ግን ሩበን አሞሪምን ሊያስኮበልል እንደሚችል እየተነገረ ይገኛል። እየወጡ የሚገኙት መረጃዎች ያንን ነው የሚያሳዩት። አሰልጣኝ ሩበን አሞሪም የፖርቱጋሉን ክለብ ቤኔፊካን ሊቀላቀሉ የሚችሉበት እድል እንዳለ የሚያሳዩ መረጃዎች በስፋት እየተነገሩ ነው የሚገኙት። የቤኔፊካው ፕሬዝደንት ለመሆን ግንባር ቀደም እጩ የሆኑት ዣኦ ኖርናህ እንግዲህ ሩበን አሞሪምን ወደ ክለባቸው የመቀላቀል ፍላጎት እንዳላቸው ነው የተዘገበው። በእርግጥ ይሄ የምርጫ ቅስቀሳ ነው። እንግዲህ የቤኔፊካ ፕሬዝደንት ሆነው ከተመረጡ ወይም ግንባር ቀደም እጩ ናቸው። ነገር ግን ከተመረጡ ሩበን አሞሪምን በአሰልጣኝነት ሾመዋለሁ ሲሉ ጭምር ነው ሀሳባቸውን የሰጡት። እኚህ እጩ ተወዳዳሪ እንግዲህ በትላንትናው ዕለት በኢቲሃድ ስቴዲየም በተደረገው የማንቹሪያን ደርቢ ጨዋታ ታድመው እንደነበር ነው መረጃዎች የሚያሳዩት። ለመሆኑ ኖርማህ እንግዲህ በቀጣይ ወር በሚካሄደው ምርጫ ተቀናቃኛቸው ሩይ ኮስታን እንግዲህ የሚያሸንፉ ከሆነ ሩበን አሞሪምን ለማስኮብለል እንቅስቃሴዎችን ሊያደርጉ እንደሚችሉ ሲገለጽ፣ በአሁኑ ሰዓት እንግዲህ ተቀዳሚ ምርጫቸው ይኸው ፖርቱጋላዊው አሰልጣኝ እንደሆነ ጭምር ነው እየተገለጸ የሚገኘውና ክሪስ ዊለር ይህንን መረጃ አረጋግጦታል። ቤኔፊካ ምናልባት ማንቸስተር ዩናይትድ እንግዲህ አሁንም ውጤቱ መሻሻል የማይችል ከሆነና በዚሁ ምስቅልቅሉ የሚቀጥል ከሆነ እንግዲህ አሰልጣኝ ሩበን አሞሪም የሚሰናበቱበት ጊዜ ሊመጣ እንደሚችል ይታመናል። ያ ጊዜ የሚመጣ ከሆነ ደግሞ ቤኔፊካ እጁን ዘርግቶ ሊቀበለው እንደሚችል እየተገለጸ ነው የሚገኘው። ምክንያቱም በፖርቱጋል ተአምራቶችን ሰርቷል ብሎ ማንሳት ይቻላል። ስፖርቲንግ ሊዝበን ከበርከት ካሉ ጊዜያቶች በኋላ ነው የፖርቱጋል ፕሪሜራ ሊጋን እንዲያሸንፍ ያደረጉትና ከአንድም ሁለት ጊዜ። ስለዚህም ይሄኛውን አሰልጣኝ ወደ ፖርቱጋል መመለስ ለቤኔፊካ ትልቅ ነገር ሊሆን እንደሚችል ይታመናልና እንደዚህ አይነት ነገሮች ናቸው እየወጡ የሚገኙት። ቅድም እንዳልኳችሁ ከቡድኑ እንግዲህ ዋና የበላይ አካላት እንግዲህ አሰልጣኝ ሩበን አሞሪም አሁንም ድጋፍ እንዳለው ቢገለጽም በተጫዋቾቹ በኩል ግን እምነቶች እየታጡ እንደመጡ ነው የሚያሳዩት። ሩበን አሞሪም የተጫዋቾቹን እምነት እያጣ እንደመጣ የሚያሳዩ ነገሮች ያሉ፣ የማንቸስተር ዩናይትድ ተጫዋቾች እየተባባሰ ከመጣው የውጤት ቀውስ አንጻር በሩበን አሞሪም ላይ ያላቸው እምነት እየጠፋ እንደሚገኝ ነው የተነገረው። ምንም እንኳን ክለቡ ከሩበን አሞሪም ጎን ቢቆምም ተጫዋቾቹ ግን በአጨዋወት ስልቱ ላይ እምነት እንደሌላቸው፣ በተለይ በ3-4-3 በምንለው የጨዋታ system ውስጥ እምነት እንደሌላቸው ነው እየተገለጸ የሚገኘው። ከነዚህ መካከል ብሩኖ ፈርናንዴዝም በሚሰጠው ሚና በጣም እንግዲህ እየተሰላቸ እንደመጣና ያን ሚና እንዳልወደደው፣ ወደ ትክክለኛው ቦታ መመለስ እንደሚፈልግ ጭምር የሚያሳዩ ዘገባዎች እየወጡ ይገኛሉ። እንግዲህ እንደዚህ አይነት መረጃዎችን እየሰማን ነው። ተጫዋቾቹ በሩበን አሞሪም የጨዋታ system እየተሰላቹ እንደመጡና እምነቱ እንደሌላቸው ጭምር ነው የተገለጸው። እንግዲህ አሰልጣኝ ሩበን አሞሪም አጨዋወቱን በመቀየር ዙሪያ ለመስማማት ፈቃደኛ ባለመሆኑ የመልበሻ ክፍሉን እምነት የማጣት እንግዲህ አደጋ ተጋርጦበታል ሲል ነው ክሪስ ዊለር እየተናገረ የሚገኘውና የመልበሻ ክፍልን መቆጣጠር ካልቻልክ ደግሞ በጣም ከባድ ጊዜያቶችን የባሰ ልታሳልፍ የምትችልባቸው እድሎች በጣም ሰፊ ሊሆኑ ይችላሉና ይህንን ነገር ቶሎ መቆጣጠር መቻል እንደሚኖርበት ነው መረጃዎች እያሳዩ የሚገኙት። የቀድሞ የማንቸስተር ዩናይትድ ኮከብ ተጫዋች የነበረውና በአሁኑ ሰዓት ደግሞ በተንታኝነት እየሰራ የሚገኘው ዌይን ማርክ ሩኒ በሩበን አሞሪም ላይ ትችቱን ሰንዝሯል። እርሱ ወደ ክለቡ ከመጣም አንድ ዓመት ሊደፍን እጅጉን በጣም ቀርቧል። ሆኖም ግን ክለቡ በጨዋታ እንኳን በአማካይ አንድ ነጥብን እያስመዘገበ አይደለም ሲል ጭምር ትችቱን ሰንዝሯል። ይሄ የወራጅ ቡድን አቋም ነው። እንግዲህ በቡድን ውስጥ ደግሞ ምንም አይነት የጨዋታ ስልት እንኳን መመልከት እጅጉን ከባድ ሆኗል ሲልም ጭምር ነው የተናገረውና እያሳዩት የሚገኘው አቋምም የወራጅ ክለቦች አቋምን ነው እያሳየ የሚገኘው አሰልጣኝ ሩበን አሞሪም ሲል ይናገራል ዌይን ማርክ ሩኒ። ቤን ጃኮብስ እንዳወጣው መረጃ ከሆነ ሰር ጂም ራትክሊፍ እንግዲህ ማንቸስተር ዩናይትድ አሁን ያለው የቡድን ስብስብ የአውሮፓ ቻምፒየንስ ሊግን ቦታ ይዞ ለመጨረስ በቂ እንደሆነ ያምናሉ ብለዋል። ሰር ጂም ራትክሊፍ ይሄ ቡድን የአውሮፓ ቻምፒየንስ ሊግን ቦታ ይዞ ማጠናቀቅ የሚችል አይነት squad እንዳለው ነው የሚያምኑት። ቡድኑ የውድድር ዘመኑ እየገፋ ሲሄድም እንግዲህ ለአውሮፓ መድረክ መፎካከር የሚችል ካልሆነ የሩበን አሞሪም ኃላፊነቱ ላይ የመቀጠሉ ጉዳይ ችግር ውስጥ ሊገባ የሚችልበት እድል በጣም ሰፊ ሊሆን እንደሚችል ነው ቤን ጃኮብስ መረጃውን እያወጣ የሚገኘው። ብሩኖ ፈርናንዴስ ይናገራል። ይህ ክለብ እንግዲህ ባለፈ ታሪኩ ነው የሚተዳደረው ብዬ አስባለሁ። ሁሌም የሚወራው ስላለፈው ነገር ነው ወይም ደግሞ ምን ያክል ምርጥ እንደነበር ነው ወይም ደግሞ ባለፈው ዓመት ወይም የዛሬ 2 ዓመት ምን ያክል መጥፎ እንደነበርና ሌሎችም ነገሮች። አሁን ያለን ነገር መመልከትና ምን ማድረግ እንደምንችል ማጤን ያስፈልጋል። መለወጥ እንችላለን፣ ልዩነት መፍጠር እንችላለን። ምክንያቱም ወደ ኋላ መመልከት ምንም የሚቀይረው ነገር አይኖርም። ስለዚህ አሁን መመልከት ያለብን የወደፊቱን ነው። ይህንን ቡድን መለወጥና ማስተካከል በደንብ ይቻላል ሲል ነው የክለቡ ካፕቴን የሆነው ብሩኖ ሚጌል ፈርናንዴስ ሀሳቡን እያጋራ የሚገኘው። ሌላኛው ፖል ስኮልስ ነው ከማንቸስተር ዩናይትድ ጋር በተያያዘ ሀሳቡን የሰጠው። ብሩኖ ማድረግ የማይችለውን ነገር እየተጠየቀ ነው ሲል ፖል ስኮልስ ይናገራል። እንግዲህ በ legend ፖል ስኮልስ እና በኒኪ ባት በሚዘጋጀው የእንግሊዝ ፖድካስት ላይ ሲናገር ስኮልስ ስለ ብሩኖ ፈርናንዴዝ እንግዲህ ሲናገር ሀሳቡን ሰጥቷል። ቡድን ውስጥ እንግዲህ በፈጠራ ረገድ ቀዳሚው ተጫዋች ነው፣ ጥርጥር የለውም። 10 ቁጥር ቦታ ላይ መጫወት ያለበት ሆኖም ግን አሁን ላይ እየታዘዘው ያለው ሌላ ነገር እንዲያደርግ ነው ሲልም ነው ስኮልስ የተናገረው። የብሩኖ አይነት ተጫዋች እንግዲህ ጉዳቶች ወይም ደግሞ ቅጣት ላይ የሚገኝ አማካይ ካለ ሁለት ሶስተኛው ጨዋታን ያክል በጥልቅ የአማካይ ክፍል ላይ ሊጫወት ይችላል። ከዛ ሲያልፍ ግን ትርፉ ድካም ብቻ ነው የሚሆነው ሲልም ጭምር ነው የተናገረው ፖል ስኮልስ። እና እንግዲህ ብሩኖ ፈርናንዴዝ እየተሰጠው በሚገኘው ሚና ደስተኛ እንዳልሆነ ጭምር ነው እየተናገረ የሚገኘው። ይህንን ሀሳብ የሰጠው እንግዲህ ፖል ስኮልስ ነው፣ የቀድሞው የማንቸስተር ዩናይትድ legend። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። ውድ ቤተሰቦቻችን፣ ዛሬ የአውሮፓ ቻምፒየንስ ሊግ እንደሚጀመር ይታወቃልና ዛሬ ጨዋታዎች በርከት ብለው ይደረጋሉ በአውሮፓ ቻምፒየንስ ሊግ። ከነዚህ መካከል አርሰናል ጨዋታውን ከሚያደርጉት መካከል ይገኝበታል። የአርሰናሉ ግብ ጠባቂ ዳቪድ ራያ ከዛሬው የአትሌቲክ ቢልባኦ ጨዋታ በፊትም ለጋዜጠኞች ትናንትና ሀሳቡን ሰጥቷል። ባለፈው ዓመት በቻምፒየንስ ሊጉ ጥሩ ጉዞ አድርገናል ያለው ዳቪድ ራያ ነገር ግን በቂ ስብስብ ግን አልነበረንም ሲል ጭምር ነው ሀሳቡን የሰጠው። ቡድናቸው በዋንጫው አሸናፊ መሰናበቱን ያነሳው ዳቪድ ራያ በዚህ ዓመት ግን ዓላማችን የተሻለ ለማድረግ ነው ሲልም ጭምር ነው የተናገረው። ከኬፓ አሪዛባላጋ ጋር ስላለው ፉክክር የሚያነሳው ዳቪድ ራያ እኛ አርሰናሎች ነን፣ ፉክክር የትም አለ፣ ጤናማ ፉክክር ነው ያለን ሲልም ጭምር ነው የተደመጠው ግብ ጠባቂው። ለዛሬው ጨዋታ በጣም ጓግተናልም ሲል ነው ዳቪድ ራያ የተናገረው። ሌላኛው የሰሜን ለንደኑ ክለብ አርሰናል አሰልጣኝ የሆነው ሚኬል አርቴታም ከዛሬው የአትሌቲክ ቢልባኦ ጨዋታ በፊት አስተያየታቸውን አጋርተዋል። እንግዲህ እዚህ በመሆናችን በጣም ተደስተናል። ለዛሬው የአትሌቲክ ቢልባኦ ጨዋታ በደንብ ጓግተናል ሲል ነው የተናገረው። አላማችን ውድድሩን ማሸነፍ ነው። ረጅም ጉዞ ከመጀመሪያው ጀምሮ በምርጥ አቋማችን መሆን ይኖርብናል ሲልም ይናገራል። በዚህ ውድድር እንግዲህ ውጤታማ ከምትሆንበት ጊዜ የበለጠ የምትወድቅበት ጊዜ ይበዛል። ይሄ ደግሞ የውድድሩ ባህሪ ነው ሲል አሰልጣኝ ሚኬል አርቴታ ተናግሯል። ከየትኛውም ቡድን ጋር መፎካከር እንችላለን። ለዚህ ሁሉንም ነገር አለን። በወሳኝ ቅጽበቶች ያለቀለት ቡድን መሆንም አለብን ሲል ጭምር ነው የተናገረው። ባለፈው ዓመት እድለኛ አልነበርንም፣ ከዛ ግን ተምረናል። በስሜቱ ብቻ ሳይሆን የሚጠበቁት ነገሮች ለዛ ለመድረስም ወጥ አቋሞችን ማሳየትም ይኖርብናል ሲል ጭምር ይናገራል። አርቴታ በንግግሩ ቤን ዋይት፣ ማርቲን ኦዴጋርድ እና ቡካዮ ሳካ ከዛሬው ጨዋታ ውጪ መሆናቸውን አረጋግጧል። እነዚህ ልምምድ አልሰሩም ብለዋል። በተለይ ማርቲን ኦዴጋርድ እና ቡካዮ ሳካ የልምምድ session ላይ አልተገኙም። ነገር ግን ዊሊያም ሳሊባ በድጋሚ መካተቱ ነው እየተገለጸ የሚገኘው። የዛሬው የአርሰናል ተጋጣሚ የሆነው እንግዲህ ቡድን አትሌቲክ ቢልባኦ ነው። የስፔኑ ቡድን አትሌቲክ ቢልባኦ ደግሞ ተጫዋች ኢኒያኪ ዊሊያምስ ሀሳቡን ሰጥቷል። እኛን በሜዳችን ማሸነፍ በጣም ከባድ ነው ሲል የተናገረው። ዛሬ እንግዲህ በሳን ማሜስ የሚደረግ ጨዋታ ነው። በቢልባኦ ሜዳ ነው መርሃ ግብሩ የሚደረገው። የአትሌቲክ ቢልባኦ የፊት መስመር አጥቂ የሆነው ኢኒያኪ ዊሊያምስ አርሰናል ቡድናቸውን ማሸነፍ እንደሚከብደው ነው የገለጸው። ከምርጥ ቡድን ጋር ነው የምንጫወተው እርግጥ ነው ያለው ኢኒያኪ ዊሊያምስ፣ ነገር ግን እኛ በሜዳችን ስንጫወት ጥሩ ነን፣ እድሉ የእኛ ነው ሲልም ጭምር ይናገራል። ከዛ በተጨማሪ ግን አክሎም ሲናገር ሁልጊዜም በሜዳችን የምናደርገው ጨዋታ የምንጀምረው የአሸናፊነት ግምት እንደያዘ ቡድን ነው። እዚህ እንግዲህ መጥቶ እኛን ማሸነፍ ከባድ ነው ሲልም ጭምር ይናገራል። አርሰናል እዚህ መጥቶ እኛን በሜዳችን ማሸነፍ ከፈለገ በጣም ትልቅ ጥረት ያስፈልገዋል። አርሰናል እንዴት እንደምንጎዳውም ተምረናል ሲል ጭምር ነው ኢኒያኪ ዊሊያምስ ሀሳቡን የሰጠው። ሳካና ኦዴጋርድ ቅድም እንዳልኳችሁ ልምምድ ላይ አልተገኙም እና ከዛሬው ጨዋታ ውጪ መሆናቸውን አሰልጣኙ ሚኬል አርቴታም ጭምር አረጋግጦታል። የአትሌቲክ ቢልባኦ አሰልጣኝ ኤርኔስቶ ቫልቬርዴ ናቸው። እንደ አርሰናል ካሉ ትልቅ ቡድን ጋር ስትጫወት በጣም ትክክለኛ መሆን አለብህ እና ባገኘው አጋጣሚ ሁሉ መጠቀም ይኖርብሃል፣ ምክንያቱም እነዚህ ነገሮች ርህራሄ የሌላቸው ናቸው ሲል ተናግሯል። ወደ ራስ ሜዳ አስገድደህ እንግዲህ ያስገቡሃል። ጠንካራ የመከላከልና የማጥቃት አቅምም ስላላቸው ማለቅ የሌለው ጎል የሚያስቆጥሩ ተጫዋቾችም አሏቸው። እነሱ እንደ ሪያል ማድሪድ ወይም ባርሴሎና ቡድን ናቸው። ጥንካሬህን ለማየትም ፍጹም የሆነ ጨዋታን መጫወት ይኖርብሃል ሲል የአትሌቲክ ቢልባኦ አሰልጣኝ ኤርኔስቶ ቫልቬርዴ ሀሳባቸውን እየሰጡ ይገኛሉ። እንግሊዛዊው እውቁ የስፖርት ጋዜጠኛ የሆነው በአርቴታ እንግዲህ ውሳኔ ዙሪያም ያለውን አስተያየት አጋርቷል። በተለይ አርቴታ እንግዲህ ባወጣው ቋሚ አሰላለፍ ዕለተ ቅዳሜ ላይ ዴክላን ራይስን አለማስገባቱ ብዙዎችን መነጋገሪያ አድርጓል። ሪቻርድ ኪየስ ደግሞ ይህንን ሀሳብ በተለይም የአርቴታን ሀሳብ እንግዲህ ሀሳቡን አጋርቷል። ለእኔ በዚህ ዓመት አርሰናል ለዋንጫ የሚያደርገው ጉዞ ላይ ዋጋ እያስከፈለ ያለው ሰው ቢኖር ሚኬል አርቴታ ነው። በሊቨርፑል ጨዋታ ላይ ስህተት ሰራ፣ ከሱ ሳይማር ይኸው በኖቲንግሃም ፎረስቱ ጨዋታ ላይም ተመሳሳይ ስህተት ሰራ። ዴክላን ራይስ ምን ያክል ጨዋታ ተጫውቶ ነው የሚያሳርፈው? ገና በ season ኡ ጅማሬ ላይ ነው። ተጫዋቹን በማሳረፍም ዋንጫውን እንደሚያመጣ እንግዲህ መጎትጎትና ታሪክ እንደሰራ መናገር ሲገባው በተቀያሪ ወንበር ላይ ማስቀመጡ ተገቢ አይመስለኝም ሲልም ጭምር ነው ይህ ሰው ሀሳቡን እየሰጠ የሚገኘው። ነገር ግን በሳምንቱ አጋማሽ ላይ የአውሮፓ ቻምፒየንስ ሊግ ጨዋታዎች ከመኖራቸው ጋር በተያያዘ እንግዲህ በዛ ላይ ደግሞ ጨዋታውንም አሸንፈውታልና ይህንን ሀሳብ መስጠቱ እንግዲህ በበርካቶችም ያልተዋጠ ሀሳብ አድርገውም የተመለከቱት አሉ፣ የተስማሙበትም ሰዎች እንዲሁ ግን አሉ። ከሀሳቡ ጋር በተያያዘ ጋሪ ኔቪል ስለ ማርቲን ዙቢሜንዲ ሀሳቡን ሰጥቷል። ዙቢሜንዲ ልክ እንደ ቪክተር ዮኬሬሽ ለአርሰናል ወሳኝና አስፈላጊ ዝውውር እንደሆነ በደንብ አስባለሁ ብሏል ጋሪ ኔቪል። አርሰናል ዙቢሜንዲን ያስፈረመው ልክ ቡድኑ ፊት መስመሩ ላይ በጣም ያስፈልገው የነበረው ከቪክተር ዮኬሬሽ እኩል መሀል ክፍሉ ላይም ጠቃሚ ዝውውርን ማድረግ ስለነበረበት ነው። ባለፈው የውድድር ዓመት የአርሰናልን ጨዋታ ስመለከት በተለይም ጆርጂኒዮ መሀል ላይ በሚጫወትበት ጊዜ እንደ መሀል ክፍሉ ወጥ የሆነ ፍጥነት ያለው የኳስ ፍሰት በመስመሮቹ መሀልም ፍሰቶቹ ፈጣንና ረጃጅም ፓሶችም ወደፊት እንደሚያስተላልፍ አንዳንድ ጊዜ እመለከት ነበር። ዴክላን ራይስ፣ ቶማስ ፓርቴና ጆርጂኒዮ በዚህ ልክ ጥራት ያላቸው ረጃጅም ኳሶችን ወደፊት እንግዲህ ሲጥሉ ተመልክቼ አላውቅም። አሁን ላይ ግን ዴክላን ራይስ በክለቡ በሚኬል አርቴታና በእንግሊዝ ብሔራዊ ቡድን ውስጥም ቶማስ ቱሄል ሜዳ ላይ የሚያሳየው ብቃት ይለያያል። በቶማስ ቱሄል የምንመለከተው ዴክላን ራይስ የተለየ ሚና ሜዳ ውስጥ እንደሚወጣም የተሰጠው የመጫወቻ ቦታም ዴክላን ራይስ ከክለቡ ይልቅ በብሔራዊ ቡድኑ ሜዳ ላይ እያሳየ ያለው ብቃት አስደናቂ ነው። እኔ በእርግጠኝነት እንግዲህ ያ ራይስ በአርቴታ እንደዛ አይነት ሚና ይሰጠዋል ብዬ አስባለሁ። አርሰናል መሀል ክፍሉ ላይ ልክ እንደ ዙቢሜንዲ እንደዚህ አይነት ብቃት ያለው ተጫዋች በጣም ያስፈልገው ነበር ብዬ አስባለሁ። ኳስን እየተቀበለ በተፈለገው ልክም ኳሱን መጣልና ቡድን ውስጥም እንደ ኦዴጋርድ አይነት በጥበብ ቦታዎች የጎል እድሎችን መፍጠር የሚችሉ ተጫዋቾች ባሉበት ቡድን ውስጥ የዙቤሜንዲ ረጃጅም ኳሶች ወደፊት በፍጥነት እንዲላኩ ይረዳል። ዙቢሜንዲ መስመሮችን ሰብሮ መግባት የሚችል አይነት ተጫዋች ነው። አርሰናል እንዲህ አይነት አማካይም ይፈልግ ነበር ሲል ነው ዙቢሜንዲን አግኝቷል ሲል ጋሪ ኔቪል ይናገራል። በሚገርም ሁኔታ እንግዲህ ዙቢሜንዲ ኖቲንግሃም ፎረስት ላይ ያስቆጠረው የ volley ድንቅ ጎልም ሆነ በግንባር ገጭቶ ያስቆጠረው ጎል እጅግ አስገርሞኛል። እኔ በዚህ ልክ አልጠበቅኩትም። ነገር ግን እንግዲህ ይህ የሚያሳየው የእሱን ብቃትና ጥራት ነው። ዙቢሜንዲ አሁንም በጣም technical የሆነ ተጫዋች፣ technical የሆነ ችሎታም ያለው ምርጥ እንግዲህ የተከላካይ አማካይ ተጫዋች ይመስለኛል እና አርሰናል እሱን ማግኘቱ በጣም ድንቅ ዝውውር እንዳደረገም አምናለሁ ሲል ጭምር ነው የተናገረው። ዳቪድ ራያ በልደቱ ቀን ስለ ዛሬው ጨዋታ እንግዲህ ሀሳቡን ሰጥቷል። ራያ እንግዲህ ስለ ዙቢሜንዲ ሲናገር እሱ አስደናቂ ተጫዋች ነው። ከዙበሜንዲ ጋር የብሔራዊ ቡድን አጋር ነን። ብሔራዊ ቡድኑ መልበሻ ቤት እንግዲህ እንገናኝ ነበር። በብቃቱ፣ በልምምድ ቦታ ላይ ታታሪነቱ፣ ጨዋታን የማንበብ ብቃቱ እገረም ነበር።
አሁን እዚህ በአንድ ክለብ ውስጥ ነን፣ ይበልጥ ደግሞ አስገርሞኛል ሲልም ጭምር ነው የተናገረው። እሱ በጣም ብልህ ተጫዋች ነው። ቡድኑን እንዴት እንግዲህ መጥቀም እንደሚችልና ቡድን ውስጥም እንዴት መጫወት እንዳለበት ጠንቅቆ የሚያውቅ ሰው ነው። እሱ ሁሌም ለቡድን ስኬት የሚሰራ ተጫዋች ነው። ሁሌም ለራሱ ደግሞ አይጫወትም። ሜዳ ላይ ቦታ አያያዙ በማጥቃትም ሆነ በመከላከል ቡድኑን ለመርዳት ብቻ የሚጫወት አስደናቂ ተጫዋች ነው። እሱን እዚህ ክለብ ውስጥ እንግዲህ መኖሩ፣ ከእሱ ጋር በአንድ ክለብ መጫወቴ ለእኔ ትልቅ ክብር ነው ሲልም ጭምር ነው የተናገረው። እንግዲህ ይህንን የተናገረው ዳቪድ ራያ ነው። ስለ ቡድን ጥልቀት ወይም ደግሞ ስለ squad depth ም ሲናገር በአንድ ቡድን ውስጥ የቡድን ጥልቀት መኖር እጅግ በጣም አስፈላጊው ነገር ነው። ከ bench ተነስተው ጨዋታን የሚለውጡና ከተጠባባቂ ወንበር ተነስተው ውጤት አስጠብቀው የሚወጡ ስታቲስቲክስ መረጃዎችን ስትመለከት በጣም ትገረማለህ። በቀዳሚው ጨዋታ ለምሳሌ ከተጠባባቂ ወንበር ተነስቶ ውጤት እንዴት እንደቀየረ ሊያንድሮ ትሮሳርድን መመልከት ትችላለህ። ልክ ተቀይሮ ወደ ሜዳ እንደገባ የመጀመሪያው ኳስ ሲነካ ለጎል assist ያደረገበት አጋጣሚ ነበር። እናም ደግሞ ከተቀያሪ ወንበር እየተነሱ ጨዋታን መቀየር የሚችሉ በጣም ብዙ ተጫዋቾች ያሉ ሲል ነው የተናገረው። ክሪስቲያን ሞስኩዌራ ከአርሰናል ተጫዋቾች ጋር ለመግባባት ብዙ አልፈጀበትም ተብሏል። እናም በልምምድ ወቅትም ሳቂታው ተጫዋች እንደሆነ እየተገለጸ ነው። አርሰናል ኤዥያ በነበራቸው የ pre-season ጨዋታዎች ላይ እንግዲህ እንደዚህ አይነት ነገሮችን ሲያደርግና ቶሎ ቡድኑን ሲላመድም ተመልክተነዋል ይላሉ መረጃ ምንጮች እንዳወጡት መረጃ ከሆነ። አርቴታ ስለ ሳካ ይናገራል። አዲስ ነገር የለም፣ ገና ብዙ የሚቀሩ ነገሮች ያሉ፣ በጣም ቀደም ብሎ ሊመለስ ወይም ደግሞ በየትኛው ሳምንት እንደሚገኝ አላውቅም። በተቻለ ፍጥነት እንዲገኝ እየሰራን ነው ሲል ነው ሚኬል አርቴታ ስለ ተጫዋቻቸው እንግዲህ ቡካዮ ሳካ ሀሳቡን የሰጠው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ቸልሲ ለሞይስ ካይሴዶ አዲስ ውል ለማቅረብ ይፈልጋል ተብሏል። በሚቀጥሉት ዓመታት ከሌሎች ክለቦች ጋር የሚኖሩ ችግሮችን ለመቀነስ የሚገባውን ለመስጠትም ይፈልጋሉ ተብሏል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ቸልሲ በሞይስ ካይሴዶ በጣም ደስተኞች ናቸውና ለዚህ ተጫዋችም ከፍ ያሉ ደግሞ ደሞዞችን ማቅረብ እንደሚፈልጉና ኮንትራቱን እንደሚያራዝሙለት ነው እየተገለጸ የሚገኘው። ቸልሲ ከሳዑዲ አረቢያ ክለቦች ከ50 ሚሊዮን ዩሮ በላይ ትልቅ ፕሮፖዛል ለአንድሬ ሳንቶስ ቀርቦለት እንደነበር ይነገራል። እንግዲህ አንድሬ ሳንቶስ በርከት ካሉ ከሳዑዲ ፕሮ ሊግ ክለቦች ጥያቄዎች ቢቀርብለትም ነገር ግን ውድቅ ተደርጓል። በጣም ከፍተኛ ገንዘቦች ጭምር ቀርቦለት ነበር። ቸልሲ 50 ሚሊዮን ዩሮ አካባቢ ለዚህ ለአንድሬ ሳንቶስ ቀርቦለት የነበረ ቢሆንም ተጫዋቹ ግን እንደማይሸጥና ጥሩ ተጫዋቻቸው አድርገው ወደፊትም ትልቅ ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው አድርገው እንደሚመለከቱትም ጭምር ነው መረጃው እያሳየ የሚገኘው። ፋብሪዚዮ ሮማኖ ሲናገር ቼልሲዎች ቡድናቸውን ለመገንባት ፈርሚን ሎፔዝ ጥሩ አማራጭ እንደሆነ እርግጠኛ ሲሆኑ ባርሳ በዚህ ገንዘብ ግን ባይስማማም ቸልሲ ለተጫዋቹ ዝውውር ለባርሴሎና 40 ሚሊዮን ዩሮ መክፈል በቂ ነው ብለው ያስባሉ። በሚቀጥሉት የዝውውር መስኮቶችም በእርግጠኝነት አሁን ላይ እንግዲህ ቼልሲዎች ፈርሚን ሎፔዝን በድጋሚ ለማስፈረም እንቅስቃሴ ማድረጋቸው አይቀሬ ነው የሚሆነው። ምክንያቱም አሁንም ልጁ በጣም ድንቅ እንቅስቃሴን እያሳየ ይገኛል። በዚህ ሳምንት እንኳን ሁለት ጎሎችን፣ ሁለት ግሩም ጎሎችን ማስቆጠር መቻሉን የምናስታውሰው ነውና ቼልሲ በዚህ ተጫዋች አሁንም እየተማረኩ ይገኛሉ። ፈርሚን ሎፔዝን ለማስፈረም ሙከራዎችን ያደርጋሉ ተብሎ ይታሰባል። ከፈርሚን ሎፔዝ ውጭ ግን ሁለት ተጫዋቾች አሁን በቼልሲ እቅድ ውስጥ ያሉ ናቸው። እነዚህም ሞርጋን ሮጀርስ ከአስተን ቪላ እና ኬናን የልዲስ ከዩቬንቱስ ሌሎቹ ቼልሲ የሚፈልጋቸው ተጫዋቾች እንደሆኑ የሚያሳዩ መረጃዎች ናቸው በስፋት እየወጡ የሚገኙት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ቨርጂል ቫን ዳይክ ስለ አሌክዛንደር ኢሳክ ሀሳቡን ሰጥቷል። ለአሌክዛንደር ኢሳክ ከባድ ጊዜ እንደሆነ አውቃለሁ። ድርድሩ ሁልጊዜም ሲጓተት ቀላል አይደለም። ብዙ ነገሮች ከጀርባ ሆነው እየተከናወኑ ነው። እኔ ብቻ ሳልሆን መላው ቡድኑና ክለቡ ጋር ደግሞ የተገናኙ ሁሉ ስምምነቱ በመጠናቀቁ በጣሙን ተደስተዋልና ከባድ ጊዜ እያሳለፈ እንደሆነ ባውቅም ነገር ግን ቶሎ እንደሚመለስ አምናለሁ ሲል የተናገረው። ለክለቡ በጣም አስፈላጊ ተጫዋች እንደሚሆን አውቃለሁ። በግልጽ እንደሚታየው አስደናቂ ተጫዋች ነው። እናም በሕይወቱ አንድ ደረጃ ከፍ ማለቱን መገንዘብ አለበት። ከሱ ጋር የሚጠየቁና የሚነሱ ብዙ ነገሮች ያሉ ቢሆንም ግን እኔ አልጨነቅም። ልክ እንደ አዲሶቹ ልጆች እሱም ጥሩ ስራን ይሰራል ብዬ አምናለሁ። በተቻለ መጠንም እንግዲህ በተቻለ ፍጥነት ለጨዋታ ዝግጁ መሆን አለበት። ጎል በማስቆጠር ረገድ link up በማድረግ ላይም እንዲሁ ሁጎ ኤኪቲኬን ጨምሮ ካሁኑ እንግዲህ ጥሩ ነገሮችን እያሳዩ ነው። ፉክክር ጥሩ ነው። ስኬታማ ለመሆንም እርስ በርስ ደግሞ መገፋፋት ይኖርብናል ወይም push መደራረግ ይኖርብናል ሲልም ጭምር ነው ቨርጂል ቫንዳይክ የተናገረውና በተለይ አሌክዛንደር ኢሳክ አሁንም ልምምድ እያደረገ ይገኛል ከሊቨርፑል ጋር። እንግዲህ ጠንክሮ ለመመለስም ጥረቶችን እያደረገ እንዳለ ነው መረጃዎች የሚያሳዩት። ወደ ጨዋታ system ውስጥ ለመግባትም በቶሎ እንቅስቃሴዎችን እያደረገ እንደሚገኝ፣ አሰልጣኝ አርኔ ስሎትም ይህንን ነገር እያገዙት እንደሆነ ጭምር እየተገለጸ ነው። ጥቂት ጥቂት እንግዲህ ትንሽ ትንሽ ደቂቃዎችን በቀጣዮቹ ጨዋታዎች ላይ ደግሞ ያገኛል ተብሎ ይታሰባል። ከዛ በኋላ ወደ ሙሉ ጨዋታ ደግሞ በቅርብ ይመለሳል ተብሎ ነው የሚጠበቀው። ቨርጂል ቫንዳይክም አትጨነቁ ስለሱ ሲል ጭምር ነው ሀሳቡን የሰጠው። በቅርቡ እንደሚመለስም ተስፋ አደርጋለሁ ሲል ተናግሯል። አርኔ ስሎት እንግዲህ ስለ ሚሎስ ኬርኬዝ ተናግረዋል። በተለይ በዚህ ሳምንት ባደረጉት ጨዋታ ከበርንሌ ጋር በነበረው ጨዋታ የመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ቀይሮ እንዳስወጣው የሚታወስ ጉዳይ ነውና ምንም አይነት ጉዳት እንደሌለበት ያሳያል መረጃው። እና ሚሎስ ኬርኬዝን ለምን ቀይሮ እንዳስወጣውም ሲናገር አሰልጣኝ አርኔ ስሎት በእርግጥ የሚገመት ነገር አለ። በጨዋታው ላይ ቢጫ ካርድ ተመልክቶ እንደነበር የምናስታውሰው ነው። Dive አድርገሃል በሚል እንግዲህ ቢጫ ካርድ ስላገኘ ነበር ቀይሬ ያስወጣሁት ብሏል ይመስለኛል። እዚህ ያሉት የእነሱ ወይም የበርንሌ ደጋፊዎች ጨዋታውን ሊያሸንፉ የሚችሉበት እድል የሚኖረው በ10 ተጫዋቾች ከተጫወትን ብቻ ነው ብለው አስበዋል። ሚሎስ ኬርኬዝ ሌላ ጥፋት እንደማይሰራ መቼም 100% እርግጠኛ መሆን አልቻልኩም። የምናሸንፍበት ብቸኛው መንገድ በ10 ተጫዋቾች እንግዲህ ከተጫወትን ልንሸነፍ እንችላለን ብዬ ስላሰብኩኝ ተጫዋቹን የግድ ቶሎ መቀየር ነበረብኝና ያንን ነገር በመጀመሪያው 45 የጨዋታ ክፍለ ጊዜ አድርጌዋለሁ ሲል ነው አሰልጣኝ አርኔ ስሎት የተናገረውና ለተጫዋቹም ይህንን ነገር በደንብ አስረድቼዋለሁ ሲል አርኔ ስሎት ሀሳባቸውን ሰጥተዋል። አሰልጣኝ አርኔ ስሎት ስለ አሌክዛንደር ኢሳክም ሀሳባቸውን ሰጥተዋል። 5 ወይም 10 ደቂቃዎችን ከመጫወት የተስተካከለ የልምምድ ሳምንትን እንዲያሳልፍ በመወሰን ለእሱ የተሻለውን እናደርጋለን ሲልም ጭምር ነው የተደመጠው። ሮብ እንግዲህ በሚደረገው ጨዋታ ላይ እንደሚሰለፍ ለደጋፊው አረጋግጣለሁ። ነገር ግን ይሄኛው ጨዋታ ትንሽ ቀደም ብሏል የበርንሌው ጨዋታና እዛ ጨዋታ ላይ ቶሎ ማሰለፍ አልፈለግኩም ነበር፣ በዛ ምክንያት ነውና ቶሎ ያላሰለፍኩት። በሮቡ የአውሮፓ ቻምፒየንስ ሊግ ጨዋታ ግን የተወሰኑ ደቂቃዎችን እንደሚያገኝ እርግጠኛ ነኝ ሲልም ጭምር ነው የተናገረው አሰልጣኝ አርኔ ስሎት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። ጁድ ቤሊንግሃም ወደ ስብስብ ተመልሷል። ሪያል ማድሪድ ከኦሎምፒክ ደ ማርሴ ጋር ላለበት የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ስብስቡን ይፋ አድርጓል። በትከሻ ጉዳት ምክንያት ለወራት ከሜዳ ርቆ የቆየው የሪያል ማድሪዱ አማካይ ጁድ ቤሊንግሃም ወደ ስብስብ እንግዲህ ተመልሷል። በተጨማሪም ፈረንሳዊው የመሀል ሜዳ ተጫዋች የሆነው ኤድዋርዶ ካማቪንጋም እንዲሁ ወደ ስብስቡ የተመለሰ ሌላኛው ተጫዋች ሆኗልና ለሎስ ብላንኮቹ በጣም ጥሩ ዜና ይመስላል የሁለቱ ተጫዋቾች ወደ ስብስብ መመለስና እንግዲህ በአውሮፓ ቻምፒየንስ ሊግ በሚያደርጉት ጨዋታ ላይ እነዚህን ተጫዋቾች ነው እንግዲህ የጠራው። ተጫዋቾቹን እንግለጽላችሁ። ከኦሎምፒክ ደ ማርሴ ጋር ነው የአውሮፓ ቻምፒየንስ ሊግ ጨዋታውን የሚያደርገው። ሻቪ አሎንዞ የቡድን ስብስቡን ይፋ ሲያደርግ በግብ ጠባቂነት ቲቦ ኮርቶዋ፣ አንድሪያ ሉኒን እና ፈራንን በግብ ጠባቂነት አካቷል። በተከላካይ ስፍራ ላይ ዳኒ ካርቫሃል፣ ኤደር ሚሊታው፣ ዳቪድ አላባ፣ ትሬንት አሌክዛንደር አርኖልድ፣ ራኡል አሴንሲዮ፣ አልቫሮ ፈርናንዴስ ካሬራስ፣ ፈራን ጋርሲያ እና ዲን ሆጅሰን በተከላካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። በአማካይ ስፍራ ላይ ጁድ ቤሊንግሃም፣ ኤድዋርዶ ካማቪንጋ፣ ፌዴሪኮ ቫልቬርዴ፣ ኦሬሊየን ሹዋሜኒ፣ አርዳ ጉሌር እና ዳኒ ሰባዮስ በዚህ ዝርዝር ውስጥ አሉ። በአጥቂ ስፍራ ላይ ደግሞ ቪኒ ጁኒየር፣ ኪሊያን ኤምባፔ፣ ሮድሪጎ ጎሽ፣ ጎንዛሎ ጋርሲያ፣ ብራሂም ዲያዝ እና ፍራንኮ ማስታንቱኖ በዚህ ዝርዝር ውስጥ የተካተቱ ተጫዋቾች እንደሆኑ ነው የተገለጹትና የሪያል ማድሪዶች ሁለት የአማካይ ስፍራ ተጫዋቾች የሆኑት ጁድ ቤሊንግሃም እና ኤድዋርዶ ካማቪንጋ ወደ ስብስቡ እንደተመለሱ ነው የተረጋገጠው። ኦሬሊየን ሹዋሜኒ ለቻምፒየንስ ሊጉ ጨዋታ እንግዲህ ጋዜጣዊ መግለጫ ላይ ተገኝቶ ሀሳቡን ሰጥቷል። ከጠንካራ ተጋጣሚ ጋር ስለሆነ ለጨዋታው ከባድ እንደሚሆን አስቀድመን እናውቃለን። እናም ጨዋታውን ለማሸነፍና በጠንካራ ደረጃ መጫወት እንዳለብንም ጠንቅቀን እናውቃለን ሲል ነው የተናገረው። ቡድኑ አምና ያጣቸውን ዋንጫዎች ዘንድሮ ይመልሳል ብለህ ታስባለህ ወይ ተብሎም ጥያቄ ቀርቦለት ሁሉንም ጨዋታዎችን ካሸነፍን አዎን እንመልሳለን፣ የሚሆነውን በጋራ እናየዋለን። በጣም አስፈላጊው ነገር ግን የዛሬው ጨዋታ ስለሆነ ጨዋታውን በተሻለ መንገድም እንደምንጀምር ተስፋ አደርጋለሁ ነው ያለው። ስለ ዳኞች ውሳኔስ ምንድነው ሀሳብ ተብሎም ተጠይቆ ነበር። በእያንዳንዱ ጨዋታ የተቻላቸውን እያደረጉ ነው፣ ነገር ግን ብዙ ጊዜ ስህተት ይሰራሉ። በጣም አስፈላጊው ነገር ግን ሁልጊዜም ማሸነፍ ነው። ስለ ዳኞች ምንም አልተናገርኩም። ሁሉም ሰው እየሆነ ያለውን ነገር ይመለከተዋል ብዬ አስባለሁ። በቀጣይ ቀናቶችም የሚወሰኑት ውሳኔዎችን በጋራ መጠበቅ ይኖርብናል ብሏል። በአንቸሎቲና በሻቪ አሎንዞ መካከል ያለው ዘመን ምን አይነት ነገሮች ለውጥ አይተህበታል ተብሎም ተጠይቆ ነበር። የተለያዩ ለውጦችና ዘዴዎች አሉ። ከነዛም አንደኛው ቦታዎች እንግዲህ የቀየሩ ተጫዋቾች አሉ። ማርሴን ጠንቅቄ አውቀዋለሁ። በቀላሉ የማይሸነፍና ችግር ይሆናሉ ብዬ የምገምታቸው ቡድኖች ናቸው።
በተጨማሪም በጣም ጥሩ ተጫዋቾችም አሏቸው። እኛ በዚህ ምሽት እንግዲህ ጠንካራ ቡድን መሆናችንን ማሳየት የግድ ይኖርብናል ሲል ይናገራል ኦሪዮል ሹዋሜኒ። በዚህ ውድድር ዓመትም በአንተ እና በተጫዋቾች ላይ ተጨማሪ ጫና ምን አለ ተብሎም ተጠይቆ ነበር። ዘንድሮ ብቻ አይደለም፣ እድሜ ዘመንህን ለሪያል ማድሪድ ስትጫወት የማይቋረጥ ጫና ይደርስብሃል። በእያንዳንዱ season ሁሉንም ዋንጫዎች ማሸነፍ የግዴታ ነው። በእርግጠኝነት የምንችለውን እናደርጋለን። እናም ዘንድሮ እቅዳችን ዋንጫዎችን ማሸነፍ ነው። ባለፈው ዓመት ዋንጫ አላሸነፍንም። በዚህ ዓመት ግን የበለጡ ነገሮችን እንደምናሸንፍም ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። ስለ ኦሎምፒክ ደማርሴስ ምንድነው ሀሳብ ተብሎም ተጠይቆ ነበር። ማርሴ በፈረንሳይ ሊግ ውስጥ የሚገኝ ታላቅ ክለብ ነው። ውድድሩ ጠንካራ ቡድኖች የሚሳተፉበት ጠንካራ ውድድር እንደሚሆንም እጠብቃለሁ። ሁሉም ስፔናዊያን ኦሎምፒክ ደ ማርሴን እንደሚያውቁ አላውቅም፣ ነገር ግን በፈረንሳይ ውስጥ ብዙ ደጋፊዎች ያሉት ክለብ ኦሎምፒክ ደ ማርሴ ነው ብለዋል። ብዙ ደጋፊዎች በጨዋታው ላይ መገኘት ከመፈለጋቸው አንጻር ትኬት እንዲሰጣቸው ጠየቁኝ። አንዳንድ ፈረንሳዊያንና እንዲሁ ደግሞ የሪያል ማድሪድ ተጫዋችም ይህንን ውድድር በጉጉት እጠባበቀዋለሁ ሲልም ጭምር ነው የተናገረው። ኪሊያን ምባፔ የቀድሞ የፓሪስ የቡድን አጋሮቹ የቻምፒየንስ ሊግ ዋንጫ በማሳካታቸውና እሱ በዛ ቡድን ውስጥ ባለመኖሩ ቁጭት ተሰምቶታል ብለህ ታስባለህ ወይም ተብሎ ተጠይቆ ነበር። ኬሊያን የቻምፒየንስ ሊግ ዋንጫን ማንሳት ገና እንዳልተሳካለት እናውቃለን። ይህ ዋንጫ ደግሞ የክለቡ ግብ ነው። ኬሊያን ሁልጊዜም ይህንን ዋንጫ ማሸነፍ ይመኛል። እናም ደግሞ ይህንን ለማሳካትም አብረን ጥረት እናደርጋለን። የዛሬው ጨዋታ አስፈላጊነት ሁላችንም ጠንቅቀን እናውቃለን። እናም በአካልም በአእምሮም ዝግጁ መሆን አለብን ያለው። ለሪያል ማድሪድ 150 ጨዋታዎችን ተጫውተሃልና ለዚህ ስኬት እደርሳለሁ ብለህ አስበህ ነበር ወይ ተብሎ ነበር። ይህ ህልም ነው። በሪያል ማድሪድ ውስጥ እንደ ተጫዋች በሁሉም ነገር ለመደሰት እሞክራለሁ። ብዙ ጨዋታዎችን ለመጫወትም ዋንጫዎችን እንደማሸንፍና በእያንዳንዱ የውድድር ዓመትም እንደምደሰት ተስፋ አደርጋለሁ ሲልም ጭምር ነው የተናገረው ኦሪዮል ሹዋሜኒ። ሻቪ አሎንዞም ለዛሬው የቻምፒየንስ ሊግ ጨዋታ ጋዜጣዊ መግለጫ ሰጥቷል። ከሪያል ማድሪድ ጋር የቻምፒየንስ ሊጉን በታላቅ ጉጉት እንጀምራለን። ይህ ውድድር ለሪያል ማድሪድ የበለጠ ልዩ ነው። በተጨማሪም የመጀመሪያው ጨዋታችን በሳንቲያጎ ቤርናቢው መሆኑ የበለጠ ያነሳሳናል። ሰዎች ወደፊት ለመራመድና እድገታቸውን ለማየትም እጅጉን ይጓጓሉ። አስቸጋሪ ተጋጣሚን ያለን፣ እናም ጨዋታውን በጥሩ ሁኔታ እንደምንጀምርም ተስፋ እናደርጋለን ሲልም ጭምር ነው የተናገረው። በአኞኤታ ስቴዲየም በዳኞች ላይ ስለተከሰተው አከራካሪ ጉዳይም ተጠይቆ ስለዚህ ጉዳይ በቀደም መግለጫ ላይ አስተያየቴን ተናግሬያለሁ። እናም ጉዳዩ እዚያ ላይ አብቅቷል። አሁን ቻምፒየንስ ሊግ ነው የምንጠባበቅበት ጊዜም ያን ነው ሲልም ነው የተናገረው። ቪኒሲዮስ ጁኒየር አሁን ያለው ሚና እንዴት እየተቋቋመው ይገኛል? በአንተ መካከልስ የተደረጉ ንግግሮች ያሉ ተብሎም ተጠይቆ ነበር። አሰልጣኙም አዎ ተነጋግረናል፣ ነገር ግን ከብዙዎች ጋር ሳወራና የጨዋታውን ሁኔታ ስመለከትና ጥሩ እንቅስቃሴ ካደረገ በኋላ በሶሴዳድ ጨዋታ ላይ 70ኛው ደቂቃ ላይ የወጣ ይመስለኛል። በጨዋታው ላይ ከደረሰብን ድንገተኛ ቀይ ካርድ ምክንያት አጥቅቶ ለመጫወት ጥሩ ጊዜ አልነበረም። በዚህም ቪኒ ራሱን መስዋዕት አድርጓል። ይህንን እንግዲህ ያደረገውም ለቡድኑ ድል ነበር። እንግዲህ በጥሩ ሁኔታ አጥቅቶ ለመጫወት እንግዲህ አሁን ላይ እሱ ይኖራል ሲል ነው የተናገረው አሰልጣኙ። እስካሁን ስድስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን ካሳካው ዳኒ ካርቫሃል ጋር ከተገናኘ በኋላ በተለይም ከጉዳቱ ከተመለሰ በኋላ የቡድን ሁኔታ ተቀይሯል ወይ ተብሎም ተጠይቆ ነበር። እንግዲህ ያልተቀየረ ነገር አለ፣ እሱም የፉክክር መንፈሱ ብቻ ነው። ካርቫሃል በ2013 2014 የውድድር ዓመት ዋናው ቡድንን ተቀላቅሏል። እናም ቀደም ሲል ዋናውን ቦታ ከያዘ ዘመናት ተቆጥረዋል። ይህም አልተቀየረም። ነገር ግን ተጽዕኖ በሳል መሆኑና መሪ መሆኑን ዙሪያ በቡድኑ ኃላፊነትም ወደሱ በመውሰድም ረገድ ተሻሽሏል። አሁን ለመጫወት በቂ አካላዊ ብቃት አለው። በተቀሩት ተጫዋቾች ላይም በጣም ጠቃሚ የሆነ አዎንታዊ ተጽዕኖም አለው። እንደ ዳኒ ካርቫሃል ያሉ ለቡድኑ ጋርም ረጅም ጊዜ የቆዩ ተጫዋቾችም እድሳት የሚያስፈልጋቸው የቡድኑ መሰረቶችና ጥሩ መሪዎች ናቸው። የቀረው ቡድን ግን ወደፊት ለመግፋትና ለመሻሻል ይህም በጣም ጠንካራ የመሪነት መንፈስም ያስፈልጋል። ዳኒ ካርቫሃል ይህንን ይቀበላል። በተጨማሪም ለሌሎች ስኬቶችም አስተዋጽኦ አድርጓል። እናም አሁን ላይ የእሱ ሚና የሚታይበት ጊዜ ደርሷል ሲልም ጭምር ነው ሻቪ አሎንዞ የተናገረው። በዚህ የውድድር ዓመት የኬሊያን ጥሩ ደረጃ ላይ ነው የሚሆነው ብለህ ትጠብቃለህ ተብሎ ነበር። እንግዲህ የዓለም ዋንጫ ውድድር ላይ ለኬሊያን ቀላል አልነበረም። በዛ ወቅት ገና እየተዋወቅን ነበር። ኬሊያን ነገሮችን ለመረዳትና ጨዋታዎችን በፍጥነት መርዳት ይወዳል። በክለቦች የዓለም ዋንጫ ጊዜ ያንን ነገር እንግዲህ መጫወት ፈልጎ ነበር፣ ነገር ግን በህመም ምክንያት አላደረገውም። ከዚያም ያለውን የግለሰብ ተሰጥኦ ሜዳ ላይ ያሳያል። ነገር ግን ይህ ሁኔታ በኬሊያን፣ ቪኒ ወይም ሮድሪጎ ብቻ እንዲወሰን አንፈልግም። ቡድኑ ላይ አመርቂ ለውጦችን ለማምጣት እነዚህን የሁሉም ተጫዋቾች የጋራ ችሎታን እንፈልጋለን ያለው ሻቪ አሎንዞ ቻምፒየንስ ሊግ በመመለሱ በጣም ተደስቻለሁ። ምክንያቱም ቻምፒየንስ ሊግ ለሪያል ማድሪድ ምን ማለት እንደሆነ ሁላችሁም የምታውቁት ጉዳይ ነው ሲልም ተናግሯል ሻቪ አሎንዞ።
ሁሊያን አልቫሬዝ ጉዳት አጋጥሞታል። አርጀንቲናዊው የአትሌቲኮ ማድሪድ የፊት መስመር ተጫዋች የሆነው ሁሊያን አልቫሬዝ ጉዳት እንዳጋጠመው ይፋ ተደርጓል። ሁሊያን አልቫሬዝ የጉልበት ጉዳት እንደገጠመው የስፔን መገናኛ ብዙኃን ዘግበውታል። ይህንን ተከትሎ ሁሊያን አትሌቲኮ ማድሪድ ከሊቨርፑል ጋር የሚያደርገው ጨዋታ ሊያልፈው እንደሚችል የተነገረው። አትሌቲኮ ማድሪድ ነገ ረቡዕ በአንፊልድ ስቴዲየም ላይ የመጀመሪያ ቻምፒየንስ ሊግ ጨዋታውን ከሊቨርፑል ጋር ነው የሚያደርገው። ሳሙኤል ኡምቲቲ ጫማውን ሰቅሏል። ፈረንሳዊው የተከላካይ ስፍራ ተጫዋች የሆነው ሳሙኤል ኡምቲቲ ከፕሮፌሽናል እግር ኳስ ተጫዋችነት ራሱን ማግለሉን ነው ይፋ ያደረገው። የአንድ ጊዜ የዓለም ዋንጫ አሸናፊው ሳሙኤል ኡምቲቲ በ31 ዓመቱ ጫማውን ሰቅሏል። ኡምቲቲ በእግር ኳስ ሕይወቱም አንድ የዓለም ዋንጫን፣ ሁለት ላሊጋና ስፓኒሽ ሱፐር ካፕን፣ ኪንግስ ካፕን ሶስት ጊዜ፣ ፈረንሳይ ካፕን አንድ ጊዜ ማሸነፍ ችሏል። ዳረን ኢንግላንድ የሊቨርፑልን ጨዋታ ይመራሉ ተብሏል። የፊታችን ቅዳሜ በሊቨርፑልና በኤቨርተን መካከል የሚካሄደውን ተጠባቂውን የመርሲሳይድ ደርቢ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። አንፊልድ ላይ የሚካሄደው ተጠባቂውን ጨዋታ ዳረን ኢንግላንድ በመሀል ዳኝነት እንደሚመሩት ነው የተመረጡት። ዋና ዳኛው ዳረን ኢንግላንድ በ2023/24 የውድድር ዘመን የሊቨርፑል ጨዋታን እንዳይመሩ ታግደው እንደነበር የሚታወስ ነው። ዳኛው በወቅቱ ሊቨርፑል ከቶተንሃም በነበረ ጨዋታ የቫር ዳኛ ሆነው የሉዊስ ዲያዝን ጎል በስህተት ሽረው እንደነበር አይዘነጋም። ተጠባቂው የመርሲሳይድ ደርቢ ጨዋታ ቅዳሜ ከቀኑ 8 ሰዓት ከ30 ላይ ነው የሚደረገው። ውድ ቤተሰቦቻችን፣ የአውሮፓ ቻምፒየንስ ሊግ ዛሬ በሚደረጉ ጨዋታዎች ይመለሳል። ዛሬ የሚደረጉ ተጠባቂ ጨዋታዎች ያሉ በአውሮፓ ቻምፒየንስ ሊግ እንግዲህ በአዲሱ format መሰረት የአውሮፓ ቻምፒየንስ ሊግ አሁን በ3 ቀናት ነው የሚደረገው። ዛሬ ማክሰኞ፣ ነገ ሮብ እና ከነገ በስቲያ ሐሙስም የአውሮፓ ቻምፒየንስ ሊግ ጨዋታዎች እንደሚደረጉ የወጣላቸው መርሃ ግብር ያሳያል። ዛሬ እንግዲህ ስድስት ያክል ጨዋታዎች ይደረጋሉ በአውሮፓ ቻምፒየንስ ሊግ። የሆላንዱ ክለብ ፒኤስቪ አይንድሆቨን ዛሬ ጨዋታውን ያደርጋል። ከሮያል ኡኒየን ኤስጂ ጋር ነው ጨዋታውን የሚያደርገው። ይህ ጨዋታ ምሽት 1 ሰዓት ከ45 ሲል የሚደረግ መርሃ ግብር ነው። ከዛ በተጨማሪ ሌላኛው ምሽት 1 ሰዓት ከ45 ሲል የሚደረገው ጨዋታ አትሌቲክ ቢልባኦ ከአርሰናል ጋር የሚያደርጉት ጨዋታ ነው። ይህ ጨዋታ ሳን ማሜስ ላይ የሚደረግ መርሃ ግብር እንደሆነ የወጣላቸው መርሃ ግብር ያሳያል። የዘንድሮን የአውሮፓ ቻምፒየንስ ሊግ ፉክክራቸውን አርሰናሎች ከሜዳቸው ውጭ ወደ ስፔን በመጓዝ ከአትሌቲክ ቢልባኦ ጋር በማድረግ የሚጀምሩ ነው የሚሆነው። በሳምንቱ መጨረሻ እጅግ ድንቅ ድልን በኢንተር ሚላን ላይ የተጎናጸፉት ዩቬንቱሶች ዛሬ በሜዳቸው ቱሪን ቦሩሲያ ዶርትመንድን ምሽት 4 ሰዓት ላይ የሚገጥሙበት ጨዋታ ይደረጋል። የፖርቱጋሉ ክለብ ቤኔፊካ በሜዳው ስታዲዮ ዳሉስ ከቃራባግ ጋር የሚያደርገው ጨዋታ ዛሬ ይጠበቃል። ሌላኛው ዩሮፓ ሊጉን አሸንፎ ወደ አውሮፓ ቻምፒየንስ ሊግ የተቀላቀለው ቶትንሃም ሆትስፐርስ ዛሬ በሜዳው ቶትንሃም ሆትስፐርስ ስቴዲየም የስፔኑን ክለብ ቪያሪያልን የሚገጥምበት ጨዋታ የሚደረግ ነው የሚሆነው። በኤል ኢስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ በሜዳው የፈረንሳዩን ክለብ ኦሎምፒክ ደማርሴን የሚያስተናግድበት ጨዋታ ዛሬ በአውሮፓ ቻምፒየንስ ሊግ ከሚደረጉ መርሃ ግብሮች መካከል ተጠባቂዎቹ ጨዋታዎች ናቸው። ዛሬ በእነዚህ መርሃ ግብሮች ነው የአውሮፓ ቻምፒየንስ ሊግ የ2025/26 የውድድር ዓመት ጅማሮን የሚያደርገው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ስፖርታዊ ጉዳዮችን፣ ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን መራው። መልካም ቀን እንዲሆንላችሁም ጭምር ነው በአክብሮት የምመኘው።